በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ክርስቶስ ሰምራ። አንድ አምላክ በሆነና በአብና በወልድ በመንፈስ ቅዱስ ስም አምነን ጸንተን ንጉሠ ሰማይ ወምድር ኢየሱስ ክርስቶስ በአማላጅነቷ ይቅርታን የምታሰጥ ለመሆኗ ቃል ኪዳን የገባላት የቅድስት ክርስቶስ ሰምራ ገድል ጀምራለሁ። የእናታችን የክርስቶስ ሰምራ የትውልድ ሀገሯ ሸዋ ቡልጋ ልዩ ስሙ ቅዱስ ጌ የተባለ ቦታ ነው። የአባቷ ስም ደርሳን የእናቷ ስም እሌኒ ይባላል። እኒህም ቅዱሳን ሰዎች ደጋጎች፣ እግዚአብሔር የሚፈሩ፣ በሃይማኖት የጸኑ፣ በበጎ ምግባር የከበሩ ነበሩ። ይህችንም ከእግዚአብሔር የተመረጠች የከበረችና የተመሰገነች ልጅ ከወለዱ በኋላ በክብርና በስርዓት አሳድገው የእግዚአብሔር ሕግጋትንና ትእዛዝን እያሰለጠኑ ብሉይ ከሐዲስ አስተማሯት። ከዚያም የመኳንንትና የመሳፍንት ልጅ ናትና ለኢየሱስ ሞዓ ልጅ ሰምረ ጊዮርጊስ ለሚባል ሰው አጋቧት። እርሷም 10 ወንዶችና 2 ሴቶች ልጆች ወለደች። እኒያም ልጆቿን በክብር በስርዓት አሳድጋ አስተማረቻቸው። በዘመኑ አጼ ገብረ መስቀል የሚባል ደግ ንጉሥ ነበርና ደግነቷን አይቶ ዝናዋንም ሰምቶ አትርሽኝ ብሎ 2072 አገልጋይ ላከላት። እርሷም ይህንን ከንቱ ውዳሴ ሊሆንብኝ አይደለምን? መጽሐፍ ቢሆን ይነበብበት ይጸለይበት፣ ገንዘብ ቢሆን ይመጸወርበት ብላ ደግ እግዚአብሔር አመሰገነች። በዚህችም ዕለት እንደ ፀሐይ እያበራ ቅዱስ ሚካኤል መጥቶ የተወደድሽ ክርስቶስ ሰምራ ሆይ እንዴት ነሽ? እግዚአብሔር በቸርነቱ የሰጠሽን ህብስት አንቺ እንቺ ተመገቢ ብሎ ቅዱሳን በሆኑ እጆቹ ሰጣት። እሷም ተቀብላ ፈጣሪን አመስግና ተመግባለች። ከተመገበችም በኋላ መንፈስ ቅዱስ በሰውነቷ መላባት አደረገባት። ከዚህም የተነሳ ብዙ ዘመን እህል ሳትበላ ውሃ ሳትጠጣ ቆየች። ከዚህም በኋላ ያ መልአከ እግዚአብሔር ከእንግዲህ እግዚአብሔር በረከት ረድኤት ከአንቺ ጋር ይሁን፣ በስሜ ቤተ ክርስቲያን ስሪ፣ አጸደ ቤተ ክርስቲያን ተከይ ብሏት ባርኳት ወደ ሰማይ አረገ። የአደገኛ ንጉሥ የሰጣትን አገልጋዮቹ አስጠርታ ቤተ ክርስቲያን ስሩ፣ አጽድ ትከሉ አለቻቸው። እነሱም ሳያንገራግሩ አጽድ ተከሉ፣ ቤተ ክርስቲያን ሰሩ። ስራውንም ከተፈጸመ በኋላ ታቦተ ሚካኤል አስገባች። ለእሷም በሰው እጅ ያልታነጸ በመቁረጽ ያልተቀረጸ ህብሩ የማይታወቅ ወንበር አምጥቶ አንቺ አስቀድሽበት ብሎ ሰጣት። እርሷም ተቀብላ ፈጣሪዋን እያመሰገነች ስትኖር ከዕለታት አንድ ቀን ያደግ ንጉሥ ከሰጣት አገልጋዮቹ አንዲቷ መንፈስ ርኩስ የተዋሃዳት አገልጋይ ነበረችና ከክፋቷ እንድትመለስ ብትመክራት ክፉ አትናገሪም ብትላትም በጎነትንም አልፈቀደችምና አስቀየመቻት። ብታዛዝናትም ሞተች። እርሷም ይህም በእኔ ምክንያት ስትሞት ነፍሰ ገዳይ መሆኔ አይደለምን? ፈጣሪ የቸርነትን ስራ ስራልኝ ብላ ብታዝንና ብታለቅስ ያቺ ሞታ የነበረች አገልጋይ ተነሳች። ቤተሰቦቿ መጥተው አገልጋይሽ በእግዚአብሔር ኃይልና በአንቺ ጸሎት ተነስታለች አሏት። እናታችን ክርስቶስ ሰምራም ሄዳ ይችን አገልጋይ ከሞተች በኋላ ማን አስነሳሽ ብትላት አምላከ ክርስቶስ ሰምራ አስነሳኝ አለቻት። ከዚህም በኋላ እናታችን ቅድስት ክርስቶስ ሰምራ ባለመስጋ ሳለው ሞት ያነሳልኝ ከሰው ተለይቼ ከሀገርም ወጥቼ ብለምነው እንዴት በሰማይ ብላ ልብሰ ምንኩስናዋን አስኬማዋንም አዘጋጅታ ቤተሰቦቿንም ይቺ ሁሉ የምናኔ ልብስ የማን ነው አሏት። እሷም የሃይማኖት ያስተማሩኝ አባቴ ልብስ አልቆባቸው ሲሉ ሰምቼ ነው አለቻቸው። እነርሱም መልካም ነው ብለው ተቀምጠው ሳለ ከዕለታት አንድ ቀን ልብሰ ምንኩስናዋን አስይዛ ወደ ቤተ እግዚአብሔር ሄደች። ቤተሰቦቿም ከቤተ ክርስቲያን ልትቆይ መስሏቸው ወደ ዕለት ተግባራቸው ተሰማሩ። ይቺ ሞታ የተነሳች አገልጋይ ሕፃኑን ማዝላ ተከትለች በመንገዷም ፈጥና ስትሄድ በመንገዷ ላይ ብዙ ነዳያንን አገኘች። የያዘችውን ገንዘብ የለበሰችውን ልብስ ሁሉ እንደነዚያ ድሆች ሰጥታ ልብሰ ምንኩስናዋን ለብሳ ወደ ደብረ ሊባኖስ ገዳም ገብታ ሰውነቷ እስኪያደክም ስትሰግድ ስትጸልይ ጀመረች። ከዚህም በኋላ የገዳሙ መነኮሳት ከሩቅ መምጣቷንም አውቀው መንፈሳዊ ሰላምታ ከሰጧት በኋላ ነይ እረፊ፣ እግርሽን ታጠቢ ብሏት፣ እናቶችም ይችን 3 ቀን ታገሱኝ አለቻቸው። ከዚያም በጾም በጸሎት ሌሊትና ቀን ስትሰግድ ያ ሕፃን ረሃብ ስለተሰማው ምርር ብሎ ሲያለቅስ በሰማች ጊዜ የሥላሴ ፍጡር እስኪ አውርደሽ አምጪው አለቻት። ይህችም ያዘለችው አገልጋይ አውርዳ ሰጠቻት። እርሷም ተቀምጣ ስታጠባ መነኮሳቱ አይተው ምነው እንዲህ ያለ ነገር አደረግሽ ብለው አሟት። እርሷ ግን በጾም በጸሎት በስግደት ተጋድሎዋን ቀጥላ ስትወድቅ ስትነሳ አደረች። አሁንም ያ ሕፃን ምርር ብሎ አለቀሰ። በዚያም ጊዜ አንዲት መበለት ሕፃኑን ለማንሳት ስትቃጣ መልአኩ ቅዱስ ሚካኤል ነጥቆ ወደ ገነት አገባው። ተመልሶ ወደ እርሷ መጥቶ ቅድስት ክርስቶስ ሰምራ ሆይ እንዴት ነሽ? ልጅሽ ከደጅ ወድቆ የቀረ ይምሰልሽ፣ ከገነት ተቀምጦ ከሕፃናት ጋር ዳግማዊ ቂርቆስ ተብሎ የሕፃናት አለቃ ሆኖ ተቀምጦልሻል። አይዞሽ አትደንግጪ አላት። ይህም ተናግሯት በኮከብ ተመስሎ ወደ በጌ ምድር ወሰዳት። እርሷም ከባህር ገብታ እንደተተከለች ምሰሶ ሆና በሰውነቷ ተበሳስቶ አሳ መመላለሻ እስኪያደርጋት ድረስ 12 ዓመት በባህር ውስጥ እየጸለየች ቆመች። ከዚህም በኋላ ጌታ ወደ እርሷ መጥቶ ቃል ኪዳን ሰጣት። የቃል ኪዳኑ መጀመሪያ በቤተ ክርስቲያን ሙሉ ስንዴ ምርት አሳያት። በሳያትም ጊዜ አቤቱ ጌታዬ ምን አድርገዋለሁ አለችው። ጌታም ተመልከቺ፣ ልትበይውም አይምሰልሽ፣ አንዲት የስንዴ ፍሬ ከምድር ወድቃ ብዙ ፍሬ ሆና እንደምትነሳ አንቺን በመንግስተ ሰማያት ብዙ ነፍሳትን ይዘሽ ለመግባትሽ ምሳሌ ነው አላት። እናታችን ክርስቶስ ሰምራ በምን ስራዬ ነው ይህን ቃል ኪዳንስ ሁሉ የሰጠኝ አለችው። ከዚህም በኋላ ንብረትሽን ንቀሽ ልጆችሽንም እናት አባትሽም ጥለሽ ስለወጣሽ ነው ቃል ኪዳን የሰጠሁሽ አላት። ይህንንም ብሏ ከእርሷ ተሰወረ። እናታችን ቅድስት ክርስቶስ ሰምራ ብቻዋን እንደ ልማዷ እስከ 3 ቀን ድረስ በባህር ውስጥ ቆማ ስለ ዓለሙ ሁሉ ኃጢአት እያዘነች እያለቀሰች ስትጸልይ ጀመር። ከዚህም በኋላ ጌታ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን እናቱን ማርያምን አስከትሎ ወደ ክርስቶስ ሰምራ መጥቶ ቀድሞ የቅዱስ ሚካኤል እንዲረዳሽ ሰጥቼሽ ነበር፣ ዛሬ እኒህን ተጨምሬ ረዳት ይሁንሽ ብሎ ሰጣት። እናቴ ድንግል ማርያም ጠላት ድል ትነሺ ዘንድ እናት ትሁንሽ፣ እኔን እንዳቀፍሽኝ ትቀፍሽ፣ እንዳዘለችሽም ትዘልሽ ብሎ አዘዘላት። እመቤታችን ልጄ ወዳጄ ሆይ ክርስቶስ ሰምራ በአንተና በቅዱስ ሚካኤል ላይ ፍቅሯ የጸና ነው ብላ ስትናገር ክርስቶስ ሰምራ በፊቷ በምድር ላይ ወደቀች። እመቤታችን እንዴት ነሽ የልጄ ወዳጅ የነፍስ ሁሉ አማላጅ ብላ በእጇ አነሳቻት፣ በደረቷ አቀፈቻት። ከዚህም በኋላ ልጄ ወዳጄ ያዘዘልሽን ፈጸምኩልሽ፣ ከእንግዲህ ወዲህ እግዚአብሔር አይለይሽ ብላ ባርካት አረገች። በዚያም ጊዜ አገሩ ሁሉ ድርቅ፣ ችግር፣ ረሃብ ሆኖ 3 ዓመት ህዝቡ በየመንገዱ ወድቆ አሞራ ሲጫወትበት አይታ አዘነች። አቤቱ ጌታዬ ይህ ዓለም ለምን ፈጠርከው? እንግዲህ ከንቱ አላፊ ጠፊ ከሆነ በቀር ይሻል ነበር። ክቡር ሰው እጽ ከንቱ ይመስል እንዲያለ እጽ ከንቱ እለቱንም በቅላ እለቱንም አብባ እለቱንም አፍርታ እለቱንም ደርቃ ወድቃ ታድራለች። የሰውም ኑሮ ይህን ይመስላል ብላ ለቀሰች። ከዚህም በኋላ ጌታ ወዳጄ ክርስቶስ ሰምራ አዳምን ከነ ልጆቹ ከሚሰራው ኃጢአትና ከኔ በዕለተ ዓርብ ከተቀበልኩት 13 ሕማማተ መስቀል ይህን በልብሽ ብትመዝኝ ወደ ማንኛው ያደላል ይመስልሻል ቢላት መልስ ለመስጠት ተሳናት። ከዚህም በኋላ ክርስቶስ ሰምራ አቤቱ ፈጣሪ እኔ ባሪያህን ከክፉ ነገር ሁሉ ሰውረኸኛልና ዲያብሎስንም ትምረው ዘንድ እለምንሃለሁ አለችው። ይኸውም ወዳጄ አይደለም ስለ አዳምና ልጆቹ በጠቅላላ ስለ ሰብአ ዓለም ስጋቸውም ስጋዬ ስለሆነ እንዳያስታቸው ክፉ ስራ እንዳያሰራቸው ብዬ ነው ማርልኝ ማለት ያለችው። ያን ጊዜ ጌታችን ኢየሱስ ክርስቶስ ወዳጄ ክርስቶስ ሰምራ እጽብ ድንቅ ልመና ለመንሽ፣ ሌሎች በኋላሽም የነበሩ በፊትሽም የሚመጡ ያለመውትንም ልመና ለመንሽ ብሎ ቅዱስ ሚካኤል ጠርቶ ወዳጄ ክርስቶስ ሰምራ ዲያብሎስ ማርልኝ ብላ ለመነችኝ። እሺ ካላት ታመጣው ዘንድ ይዘሃት ሂድ አለው። ቅዱስ ሚካኤል እሺ ብሎ እጅ ነስቶ ሰይፍ ቁጣውን መዞ ነይ እንሂድ አላት። ከዚያም ከቅዱስ ሚካኤል ፊት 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 እየሄደች ከሲኦል አፋፍ በደረሰ ጊዜ ዲያብሎስ በተኮነኑ ነፍሳት ላይ ተቀምጦ አየችው። ቅዱስ ሚካኤል በይ ጥሪው እሺ ብሎ ምሕረት ከወደደ አላት። እርሷን በጠራችው ጊዜ ሳጥናኤል ብሎ የጠራኝ ማን ነው? በዚህ በሰራዊት መካከል ነግሼ ከተቀመጥኩበት አለ። እናታችን ክርስቶስ ሰምራ እኔ ነኝ አለችው። ወደ እኔ ለምን መጣሽ? እርሷ ከፈጣሪ ጋር አስታርቅህ ብያለችው። እርሱም አንቺ ከቤትሽ ከንብረትሽ ሳለሽ አስትሻለሁ ብዬ ብመጣ ያጣሁሽን ሰው እኔን ልታስታርቅ የመጣሽን? ግን ይህን ያደረገ ያ የቀድሞ ጠላቴ ሚካኤል ነው። ሲጻረረኝ የሚኖር ከክብር የሚያዋርደኝ እርሱ ነው እንጂ አንቺ ምን ጉልበት አለሽ ብሎ አፈፍ ብሎ በግራ እጁ ቀኝ እጇን ይዞ ወደ ሲኦል ወርውሮ ጣላት። ያን ጊዜ መልአኩ ቅዱስ ሚካኤል በሰይፍ ቢመታው ሲኦል ተከፈተች፣ ብርሃናትም ለበሰች። ዲያብሎስም ከነሰራዊቱ ጮኸ፣ ድብልቅልቅ ሆነ። ሲኦልም ከተከፈተች በኋላ ሰው በሰው ላይ ሆኖ ተጨናንቀው እንደ ውሻ ሲናከሱ አየች። ብዙ ነፍሳት እንደ ንብ ወጥተው ሰፈሩባት። እነዚያ ነፍሳት ብትቆጥራቸው 10,000 ነፍሳት ሆኑ። ቅዱስ ሚካኤል እርሷም እኒያ ነፍሳት ይዘው ወደ ፈጣሪያቸው በደረሱ ጊዜ እነዚያ ነፍሳት የእናቱን ጡት እየጠባ እንደሚዘል እምቦሳ ዘለሉ። ከዚህም በኋላ ሲኦል ብቻዋን ቀረች፣ እርቃኗንም ሆነች። ዲያብሎስም ቅዱስ ሚካኤል አሸነፈኝ ብሎ ጸብም ታጣላኝ ምርኮዬንም ነጠቀኝ ብሎ ጮኸ፣ አለቀሰ። እናታችን ክርስቶስ ሰምራ ቅዱስ ሚካኤል የነፍሳትን ምርኳቸውን ይዘው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፊት በቀረቡ ጊዜ ከፈጣሪያቸው ዘንድ ሰገዱ። ጌታ ወዳጄ ክርስቶስ ሰምራ ሆይ ዲያብሎስ ድል አደረግሽው፣ ጥቂትም ምርኮን አገኘሽ አላት። እርሷም ክቡር ዳዊት መንክር ግብሩ ለእግዚአብሔር በላዕለ ቅዱሳኑ እንዲያለ፣ አቤቱ ጌታዬ ባንተ ቸርነት በምሕረት ብዛት ደካማውን ብርቱ ብርቱውንም ደካማ የምታደርገው አምላክ በእኔ በባሪያህ ላይ አድረህ በቸርነትን ስራ ሰራህ፣ አዎን አገኘሁ አለችው። ከዚህም በኋላ ጌታ ኢየሱስ ክርስቶስ ቅዱስ ሚካኤል እኒህም ነፍሳት ዓለም ሳይፈጠር ወዳዘጋጀውላቸው ወደ ወዳጄ ወደ ክርስቶስ ሰምራ ማደሪያ ወሰዳቸው። ከእርሷ ጋር ደስ እያላቸው ይኖሩ ዘንድ አለው። እርሷም አቤቱ ጌታዬ የኔ ቦታዬ ወዴት ነው አለችው። እርሱም ከወለደች እናቴ ድንግል ማርያም በስተቀኝ ነው መቀመጫሽም፣ ከእንግዲህ ስምሽ በትረ ማርያም ይሁን አላት። ዳግመኛም ይህን ካላት በኋላ ወዳጄ ክርስቶስ ሰምራ በየቀኑ ሶስት ሶስት እልፍ ነፍሳትን ኃጥአን ከሲኦል እንድታወጪ ስልጣን ሰጥቼሻለሁ ብሎ ቃል ኪዳን ገባ።